በእስልምና ከቁርአን ግልጽ ብታደርግልኝ ይፈቀዳ ወይስ አይፈቀድም የሚለውን።
አይፈቀድም፣ አይፈቀድም።
አይ፣ በቁርአን ላይ የተጠቀሰውን።
ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ቃል ህፃንን ማግባት አይቻልም ብለው ተናግረዋል። ላሳይ።
ቁርአን ላይ የቱ ስንት?
No, no, no። የሙስሊሞች የመረጃ ምንጮች ምንድን ናቸው? ቁርአን ላይ በፍጹም እንደዚህ አይነት ነገር የለም። ሐዲስ ላይ ነው ያለው። በዚህ ጉዳይ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅን አታግቡ ብለው ቃል በቃል የተናገሩበትን ላሳይ።
አዎ፣ ከቁርአን ካለ ከቻልክ ከቁርአን ብታሳይ ደስ ይለኛል።
መቻል አለመቻል ሳይሆን እኛ የመመሪያ ምንጮቻችን ቁርአንና ሐዲስ ላይ ነው። ገብቶሃል አይደል? ሙስሊሞችን መጥተህ ስትጠይቅ የመረጃ ምንጮቻችሁ ከአላህ ዘንድ የመጡት ቁርአንና ሐዲስ ናቸው። ስለዚህ ከሐዲስ ላይ ይሄን አግቡ የሚል ራሱ እንደዚህ አይነት ነገር የለም በእስልምና። ገብቶሃል አይደል? አታግቡ የሚል ግን ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። ህፃን ልጅን ማግባት እንደማይቻል ላሳይህ ነው። እሺ። Okay፣ ያው እና እዚህ ጋር እሺ፣ ወደ አማርኛ ልቀይርልህ ወይንስ እንግሊዝኛ ነው የምትችለው?
አይ፣ ወደ አማርኛ።
በቃ እሺ፣ ያው እና እዚህ ጋር ምን ይላል? خطب أبو بكر وعمر رضي الله إنها صغيرة፣ እርሷ ትንሽ ነች ወይንም ህፃን ነች አይቻልም ብለው ነቢ ሰለላሁ ዐለይሂ ወሰለም ሴት ልጅን ለማግባት በተጠየቁ ጊዜ አይቻልም፣ እርሷ ትንሽ ነች፣ ህፃን ነች ብለው መልሰዋል። ወደ አማርኛ ልቀይርልህ እዚህ ጋር ያው እና ይሄ ቃል ነው፣ እርሷ ትንሽ ነች ማለት ነው። እዚሁ ጋር ልቀይርና አሳይህ። ያው ሰጊራ ትንሽ ነች።
ትንሽ የሚለው ብቻ ነው ያለው።
ሙሉውን እያወራልህ ነበር። እሱን ቃሉን ላሳይህ ብዬ ነው። خطب ማለት أبو بكر وعمر رضي الله عنهما فاطمة፣ አቡበክርና ዑመር ፋጢማ ለጋብቻ ይጠይቃሉ። فقال رسول الله صلى الله عليه وسلم፣ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱ፣ አይሆንም፣ إنها صغيرة፣ እርሷ ትንሽ ነች ወይንም ህፃን ነችና አይቻልም አሉ።
እሺ፣ የነብዩ መሐመድ እና የአይሻ ጋብቻን እስኪ ግልጽ አድርግልን።
እሱን ብዙ ጊዜ ስናገር ነበር። እሺ፣ እናታችን አይሻ ረዲየላሁ አንሃ አንደኛ ከሰውነት አንጻር ነቢይ ሰለላሁ ዐለይሂ ወሰለምን ከማግባቴ በፊት ሰውነትን የሚያፋፋ፣ የሚያወፍር፣ የሚያሰባ ምግብ እናቴ ቀምማ ቀድማ ትመግበኝ ነበር። እኔም ይሄ ነገር እናቴ የተሳካላትና ከማግባቴ በፊት ሰውነቴ ወፈረ፣ አደገ፣ ሰባሁኝ። አንዲት ወጣት ሴት የምትደርስበት የእድሜ ደረጃም ላይ የተክለ ሰውነትም ላይ ደረስኩ ብላ ቃል በቃል ትናገራለች። አንደኛ ይሄ ነው ከሰውነቱ አንጻር። ሁለተኛ የወር አበባ ከማየት አንጻር እናታችን አይሻ ራሷ ስትናገር ምን አለች? إذا بلغت البنت 9 سنين فهي امرأة አለች። አንዲት ሴት በዚህ ጊዜ 9 ዓመት ከሞላት እርሷ ለአቅመ ሔዋን የደረሰች ሴት ሆናለች። ያኔ ከልጅነት ዓለም ወጥታለች። ሴት ማለት ከልጅነት ዓለም እንደወጣች የሚገለጽበት ቃል ነው እንደ አረበኛ። ስለዚህ ለአቅመ ሔዋን መድረሷ የዚህ ጊዜ ሴቶች በ9 ዓመታቸው ለአቅመ ሔዋን የደረሱ ሴቶች ይሆናሉ ብላ ትናገራለች። ለአቅመ ሔዋን መድረስ ሶስት ምልክቶች አሉት። አንደኛው ከነዚያ መካከል ሀይድ ማየቷ፣ የወር አበባ ማየቷ ነው። እሺ፣ ልክ እንዲሁ ከአእምሮም አንጻር ነቢ ሰለላሁ ዐለይሂ ወሰለምን ከማግባቴ በፊት የጉልምስና እድሜ ላይ ደርሼ ነበር፣ ሁሉን ነገር አውቅ ነበር እያለች ከአእምሮም አንጻር እንደዛ እንደሆነች ተናግራለች። እሺ።
አሰላሙ አለይኩም።
አለ በሐዲስ ወይ በቁርአን ላይ ተጽፏል ይሄ ነገር መድረሷ በ9 ዓመቷ የወር አበባ ማየቷ።
ሰውነቴ
ሁሉ ነገር።
ከሰውነቷም አንጻር ያልኩ ልክ እንዲሁ ከሰውነቷም አንጻር ያልኩ ሁሉም ተጽፏል። ይህ የምናገረው ከሀዲስ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ ሁሴን።
አይሽ።
ሁሴን፣ እኔና ባለቤቴ ከተጋባን 9 ዓመት ቆይተናል። እዚህ ሀገር አመጣሁት ኢማራት። ካመጣሁ በኋላ ምንም ልንግባባ አልቻልንም እና የፍች ጥያቄ አቀረብኩለት። ብዙ ጊዜ አልፈታም ብሎ 3 ዓመት አስጠበቀኝ። ከዛ በኋላ ግን በዚህ ወር ላይ በአንድ ጊዜ ሶስት ጊዜ ፈትቼሻለሁ ብሎ አለኝ። መመለስ ይቻላል አይቻልም? ብንስማማ።
በአንድ ቃል ነው ሶስት ጊዜ ፈትቼሻለሁ ያለው?
አዎ።
በአንድ ቃል ሰውየው ሶስት ጊዜ ፈትቼሻለሁ ቢል አንድ ኒካ ነው የሚወርደው። አንድ ኒካ ነው የሚወርደው። በዑለሞች መካከል ኺላፍ አለው። ነገር ግን ትክክለኛ አቋም አንድ ኒካ ነው የሚወርደው። ምክንያቱም ይህን ጥያቄ ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ጠይቀው ነበር። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰው መጥቶ ሚስቱን በአንድ ቃል ነው አይደል? በአንድ ድምፅ ነው ሶስት ጊዜ ፈትቼሻለሁ ያለው አይደለም?
አዎ፣ በአንድ ጊዜ። እንደውም ምን አልኩት፣ ወንድሜ ጋር ሄድና ወንድሜ ጋር ፍታይ ስለው እሱ ጋር ላለመሄድ በአንድ ጊዜ ፈትቼሻለሁ ሶስት ጊዜ ብሎ ከዛ በኋላ ደለተው message ኡ።
ጽፎ ባል delete ቢያደርገው የመጀመሪያውን እንጨርስና ወደ text ፍቺ እንመጣለን፣ ወደ ጽሁፍ ፍቺ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰሓባ ሚስቱን በአንድ ቃል ሶስት ጊዜ ፈታ። ሶስት ጊዜ ፈትቼሻለሁ የሚለውን ቃል ተናግሮ ከዚያም ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር መጣ። جاء رجل إلى النبي صلى الله عليه وسلم قال: يا رسول الله، إني طلقت امرأتي ثلاثا، فهل لي رجعة؟ فقال له النبي صلى الله عليه وسلم: نعم، رجعها فإنها طلقة واحدة። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰው ወደ እርሳቸው ጋር መጣና አንቱ የአላህ መልእክተኛ ሆይ፣ ሚስቴን ሶስት ጊዜ ፈታኋት አለ። በአንድ ቃል ማለት ነው። እና የመመለስ እድል ይኖረኝ ይሆን አላቸው። አዎ መልሳት፣ ይህ አንድ ፍቺ ነውና የሚያስይዘው አሉት። ስለዚህ አንድ ሰው ሶስት ጊዜ ፈትቼሻለሁ ቢል አንድ ኒካ ነው የሚወርደው። ይህ ነው። وهكذا كان يفتى في زمن النبي صلى الله عليه وسلم وفي زمن أبو بكر الصديق رضي الله عنه وسنتين من خلافة عمر بن الخطاب። ይህ ነው። ወደ text ኡ እንምጣ። ስለደለተው በሱ ቤት ኒካሁ ሳይወርድ ሊቀር ነው? لا፣ አይደለም። አንድ ሰው text ለሚስቱ ጽፎ ራሱ እንደጻፈው እሱ እንደጻፈው እርግጠኛ ከሆነች ነገር ግን ማረጋገጥ አለባት። ሌላ ሰው ስልኩን አንስቶ ቢጽፈውስ? ስለዚህ ደውላ ቀጥታ አሁን የፍቺ ቃል የጻፍከው አንተ ነህ ወይ? አሁን ነኝ ካለ خلاص ኒካ ይወርዳል። ኒካው ይወርዳል። Delete ካደረገውስ ሳታየው እሷ ይወርዳል። ከሱ እስከወጣ ድረስ የፍች ጽሁፍ ደረሰም አልደረሰም ኒካው ይወርድበታል። እሺ ፈትቼሻለሁ ብሎ ጻፈ ጻፈ፣ ወዲያው data ዘጋበት፣ አልሄደም text ኡ። ኒካ ይወርዳል አይወርድም? ይወርዳል። የፍቹ ቃል ከእርሱ እስከተገኘ ድረስ፣ የፍች ጽሁፍ ከእርሱ እስከተገኘ ድረስ خلاص ያ ነገር ደረሰም አልደረሰም ليس بشرط أن يصل إلى المرأة أو إلى الزوجة። ወደዚያ መድረሱ መስፈርት አይደለም። ከእርሱ የፍቹ ቃል እስከተናገረ ድረስ ኒካሁ ይወርዳል። እሺ። መርሐባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው እኔ ብዙ ጊዜ ከችላለሁ እና የሆነ ጥያቄ ልጠይቅህ ነበረ። ያው ስደት ላይ ነው ያለሁት። መስጊድ አቅራቢያ ላይ ቢያንስ 3 ደቂቃ ይሞላል በእግር ማለት ነው። ከዛን ያው እንግዲህ ለመሄድ ፈራለሁ፣ ያው ወረቀት ስለሌለኝ። ያው ግን የዚህ ሰፈር ሰዎች ስለሚያውቁኝ ሄዳለሁ። ሱቢ፣ ዙሁር አንዳንዴ ሄጄ እሰግዳለሁ። ግን ጁማ ጁማ ቀና መሄድ አልችልም። ከብዙ አቅጣጫ ሰው ስለሚመጣ የማያውቀኝ ሰው ሊበልግብኝ ይችላል ብዬ አልሄድም። ግን ምን ልጠይቅ ፈልጌ ነው፣ ጁማ ሲሰገድ እነሱ ሲሰግዱ እኔ ቤት እዛው አካባቢ ስለሆነ ድምፁን ስለምሰማ፣ ቁጥባውን ሁሉም ነገር ስለምሰማ ወደ ቂብላ ዙሬ ነይቼ ማሰር እችላለሁ?
አይቻልም፣ አይቻልም። ምክንያቱም በቤትህና በመስጅዱ መካከል ርቀት ስላለው። ነገር ግን ርቀት ከሌለስ፣ ለምሳሌ መስጅዱና መኖሪያ ቤታችሁ ከመስጅዱ ጋር ተቀራራቢ ነው እንበል። የዛኔ ይቻላል ወይ? የሚቻልበት ጊዜ አለ። መቼ? መስጅዱ ከሞላ፣ መስጅዱ ሶፉ ሞላ፣ ሰውየው ሄዶ እንዳይሰግድ ቀጣይ ቤት ያለውን ቤቱን እንደ መስጅድ ይጠቀሙታል። ሶፍ ሰርተው እዛ መስገድ ይችላሉ። ነገር ግን ካልሞላ ሶፉ ይህ መስገድ አለበት ሶላተል ጀማዓ። ከሶፉ ለብቻ ተገንጥሎ ቢሰግድ እዛ አይደለም በቤቱ እዛው መስጅዱ ነው። ከሶፉ ተገንጥሎ ለብቻ ሄዶ ቢሰግድ ዑለሞች፣ አንዳንድ ዑለሞች ተቀባይነት የለም ሶላት ብለው ሁሉ ተናግረዋል። ነገር ግን ጀማዓ ካጣስ ሰውየው መጣ፣ ከሶፍ በኋላ ቆመ፣ አብሮት የሚሰግድ ሰው አጣ። ያ ሰውዬ ችግር የለውም፣ هذا معذور። ያለምንም ምክንያት ግን ሆን ብሎ ሰውየው ከጀማ ገንጠል ብሎ ብቻውን ቢሰግድ ተቀባይነት የለውም ብለዋል ዑለሞች። ስለዚህ አይቻልም። መስጂድ ሄደህ መስገድ አለብህ። ቤትህ ከሰገድክ፣ ስለዚህ መስጂድ እንዳልሄድ ከሆንኩኝ በሹርጣ አማካኝነት ቤትህ ከሰገድክ ጁምዓ እንዴት ነው መስገድ ያለብኝ ከተባለ ቤትህ ከሆነ የሰገድከው ዙሁር ነው የምትሰግደው፣ አራት ረካ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا جمعة إلا في المسجد አሉ። ጁምዓ የለም በመስጂድ ካልሆነ በስተቀር አሉ። ስለዚህ መስጂድ ሄደህ ካልሰገድክ ቤትህ ከሆነ የሰገድከው፣ ሴት ልጅም እንደዛው ቤታቸው ከሆነ የሰገዱት ዙሁር ሶላት ነው የሚሰግዱት እንጂ ጁምዓን አይገባም። እሺ።
እኔ እኮ ያልኩህ አቅራቢያው ላይም ስላለውና ደግሞ አራት ጁማ ያልሄደ አንድ ሙስሊም ያው እንግዲህ ያው ብዙም አስተንትኜ ባልችልበትም ያው ቢያንስ አዳምጫለሁ በትንሹ ከዚህ በፊት ማለት ነው።
ከዛ ተካተት እናንተ ነቢያችን ሰለላሁ ዐለይሂ ወሰለም ማንሳት የፈለገው ሐዲስ ምን ብለዋል? من ترك ثلاث جمع متتالية طبع من المنافقين አሉ። ሶስት ጁምዓዎችን በተከታታይ የተወ ለሙናፊቆች ይጻፋል ያሉት ነቢ ሰለላሁ ዐለይሂ ወሰለም ሁሉ ነገር ተመቻችቶለት በመሳነፍ ሳይሰግድ ስለቀረ ሰው ነው እንጂ አንተ ምክንያት አለ። ምክንያቱ ምንድን ነው ከተባለ መፍራት ገብቷቸዋል። በፍርሃት ምክንያት ሰውየው ከሶላት ጀማዓ ቤቱ ቢሰግድ ዑዝር አለው ወይ ተቀባይነት አለ? አዎ አለው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላት ጀማዓ ያልሰገደ ወንድ ቤቱ ቢሰግድ ሶላት የለውም አሉ። በሁለት ምክንያት ካልሆነ በስተቀር አሉ። በእነዚህ በሁለት ምክንያት ግን ቤቱ ቢሰግድ ችግር የለውም። መስጅድ በዛው አካባቢ እያለ አንደኛ المرض ህመም ካለበት፣ ህመሙ ወደ መስጅድ ለመሄድ የከበደ በጣም ከባድ የሆነ ህመም ከሆነ መሄድ አልቻለም ሰውየው ስብርብር ብሏል። በቃ ቤተሰቦች ተሸክመው ወደ መስጅድ ይውሰዱትና ይስገድ አይባልም። የሰው ጤና እስኪመለስለት ድረስ ከታመመ ወይንም ደግሞ ወደ ሰዎች የሚተላለፍ በሽታ ካለበት እንደ ኮሮና እንውሰድ ለምሳሌ ሄዶ ሰዎች ላይ የሚያስተላልፍ ነገር ከሆነ የዛኔ ቤቱ ቢሰግድ የዛኔ ዑዝር አለው። እንደ አጠቃላይ ወደ መስጅድ ከመሄድ ያገደው የህመም አይነት ካለበት ሰውየው ቤቱ ቢሰግድ ችግር የለውም። አንደኛው እሱ ነው። እሺ መለሰ የጌታ የሚለውን ልጅ አስገቡት። አንዴ መለሰ የጌታ የሚለውን አድሚኖች ካላችሁ comment ላይ አስገቡት። እሺ ሁለተኛው ምንድን ነው? المرض والخوف ፍራቻ ያለበት ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም። ፍራቻ ያለበት ሰው በመስጅዱና በቤቱ መካከል የሚያስፈራ ሹርጣ ካለ ለምሳሌ ፈራ ሰው ከዚህ ከተያዘ ከሄደ ወደ የሀገሩ ይመለስ ኸላስ የሚኖርበት ርዝቁ ይቋረጥበት ነው። ስለዚህ ይህ ነገር እስኪረጋጋለት ድረስ ወይንም በቤቱና በመስጅዱ መካከል ሽፍታዎች ካሉ፣ አጋቾች ካሉ፣ ለህይወቱ አደጋ ከሆነ የዛኔ ቤቱ ይሰግዳል ማለት ነው። ያ ነገር እስኪረጋጋለት፣ ስለዚህ ቤትህ መስገድ ትችላለህ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ።
እሺ።
ከወንጀል ሁላ ከባድ ይቅር የማይባል ወንጀል አለ እስልምና ውስጥ?
ሰውየው በህይወት እስካለ ድረስ ይቅር የማይባል ወንጀል የለም፣ ወደ አላህ እስከተመለሰ ድረስ ኩፍርም ቢሆን። ከሞተ በኋላ እስከሆነ ግን ሞቶ አይማርም፣ ክህደት አይማርም፣ ሌሎቹ ይማራሉ።
ሽርክም ቢሆን?
አዎ፣ ሽርክም ቢሆን በህይወት እስካለ ሰውየው በህይወት እስካለ ድረስ አላህ ስብሐነ ወተዓላ ይቅር ይለዋል። ይህን ሲናገር አላህ ምን አለ? በቁርአን ላይ ሲናገር قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ይላል። እኔ ኃጢአትን ሁሉ ምራለሁኝ አለ። ሰውየው በምድር ላይ እስካለ ድረስ ወደ አላህ ስብሐነ ወተዓላ ተውበት ካደረገ አላህ ሽርክንም ቢሆን ይቅር ይለዋል። ገብታችኋል አይደል? ሲሰልም ጊዜ ለምሳሌ አንተ ሽርክህን አልምርልህም አይለውም አላህ። በአላህ ላይ ሲያጋራ የቆየ ሙስሊም ነኝ ብሎ ለምሳሌ ወደ አላህ ከተመለሰ ይህን ሰው አላህ ይቅር ይለዋል። ከዛ ከሽርኩ እስከተቆጠበ ድረስ። ሁለተኛ ምንድን ነው? ከሞተ በኋላ ግን ምህረትን አያገኝም። ሽርክ ያለው ሰው፣ በአላህን ክዶ የሞተ ሰው ምንም አይነት ምህረት አያገኝም። ገብታችኋል? ይህን አላህ ስብሐነ ወተዓላ ሲናገር ምን አለ? الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። እኔ አምላካቸው አላህ በእኔ ያጋራብኝ ሰው በፍጹም አልምረውም ብሎ ተናግሯል። አጋርቶ የሞተ ሰው ለማለት ነው። እሺ።
መርሐባ ሽክረን።
እሺ።
እሱ አልጨረስኩም፣ መልስልኝ አንዴ። አተራዊ ሰው ግድ አለብኝ ለመሄድ ማለት ነው። ረመዳን ደግሞ እየደረሰ ነው። በሰላም ያደርሰን።
ተራዊህ ግዴታ አይደለም ወንድም፣ ተራዊህ ሱና ነው። ጠንካራ ከሚባለው የሱና አይነቶች ነው። ሱና ሙአከድ ነው። ቤት ራሱ ብትሰግድ ችግር የለም። ከተቻለ መስጊድ ሄደህ በጀማዓ ብትሰግድ መልካም።
ነገን ካልቻልክ ይህንን ቤትህ መስገድ ትችላለህ። እሺ፣ እና ግዴታ አይደለም። ባትሰግድ ራሱ እንደ ወንጀለኛ አትቆጠርም። ብትሰግድ አጅር ታገኝበታለህ። ሱና ነው። ሱና ብሎ ማለት ما يثاب به فاعله ولا يعاقب به تاركه፣ ብትሰሩት የምትመነዱበት ባትሰሩት የማትቀጡበት የአምልኮ ስርዓት ሱና ይባላል። እደግመዋለሁ። ብትሰሩት የምትመነዱበት ባትሰሩት የማትቀጡበት የአምልኮ ስርዓት ነው። ስለዚህ ሱና ነው። ብትሰግዱ አጀር ታገኛላችሁ። ባትሰግድ ለምን አልሰገደም ተብለህ አትጠይቅም። ሶላት ተራዊህም ጾምህም አይበላሽም። እሺ።
الله يبارك فيك።
ኡስታዝ።
ወአለይኩም ሰላም።
እሺ ኡስታዝ፣ እኔ ጥያቄ በህልም ማለት ነው ከሀላላችንም ሆነ ያለ ሀላላችን ዚና ማየት እንዴት ይታያል?